አንዳንዶች ምንም ሳይጸልዩ የሚፈልጉት ነገር ይሆንላቸዋል። አንዳንዶች ደግሞ ጸልየው ምንም ሳይሳካላቸው ይቀራል። ለምን?
በጣም ከባድ ጥያቄ ነው። Philosophical ም theological ም ጥያቄ ነው።
ይህ ቪዲዮ የተዘጋጀው እንዴት መጸለይ እንዳለባቸው ላልገባቸው ሰዎች ነው። ለማንኛውም ሃይማኖት ተከታይ የሚሰራና ሃይማኖት የሌለው ሰው እንኳን ሞክሮ ማረጋገጥ የሚችልበት ሐሳብን የያዘ ነው።
ተገድጄ ካልጸለይኩ እግዚአብሔር አይባርከኝም ብዬ አይደለም የምጸልየው።
አብዛኛው ሰው አምላኩን ሄዶ የሚጠይቀው ሁልጊዜ ስጠኝ እያለ ነው። ነገር ግን ያልተረዳናቸው የጸሎት አይነቶች አሉ። እነሱንም ያልተረዳነው ጥቅማቸውንና ውጤታቸውን ስላላወቅን ነው። በየትኛውም እምነት ውስጥ አራት አይነት የመጸለያ መንገዶች አሉ።
ጸሎቱን በተመለከተ ግን የንስሐ ጸሎት አለ፣ intercession የሚባለው።
አንደኛው የንስሐ ወይም የጸጸት ጸሎት። ይህ የጸሎት አይነት ሕሊናችንን ለማጽዳት የምንጠቀምበት ጸሎት ነው። ለምሳሌ ሰው አስከፍተን ከሆነ ልክ እንዳልሆነን የሚነግረንን የውስጥ ድምፅን በመስማት አምላካችንን ይቅርታ የምንጠይቅበት መንገድ ነው። አምላክን የማያምን ሰው ቢሆን እንኳን ይህንን የወቀሳ ወይም የውስጥ ሕሊና ድምፅ ስለሚያውቀው ራሱን ለይቅርታ የሚያዘጋጅበት መንገድ ሲሆን፣ ላስከፋውም ሰው እውነቱን ተናግሮ ወደ ይቅርታ የሚያመራ ነው። ላስቀየመውም ይቅርታ አድርግልኝ የሚልበት ነው። ይህ ሰላም ውስጣችን ከተፈጠረ በኋላ ነው ሌሎች ፍላጎቶቻችንና የፈለግነውን ነገር መጠየቅ የምንችለው ወይም የሚሆንልንም። አብዛኛው ሰው ይህንን አያውቅም። በውስጡ ቂም ቋጥሮና ክፋትን ይዞ አምላኩን ይለምናል። ይሄ ደግሞ የማይሰራና የማይሆን ነው። ስለዚህ ይቅርታ ማለት ተከፍተን ከሆነም ይቅርታ ማድረግም ትልቅ ጸሎት ነው። ካለበለዚያ የምናደርገው ጸሎት ኃይል የሌለውና አፍ ማንቀሳቀስ ብቻ ይሆናል። እንደውም ይህ የንስሐ ጸሎት ተግባር እያደገ ሲሄድ የረሳነውና ሳናቅ የበደልነውንም ይቅር እንላለን። ይህንን ካደረግን ለሌሎች ጸሎቶች በር ይከፍትልናል። ሁለተኛው ምስጋና ነው።
Thanksgiving አለ፣ ታመሰግናለህ።
ዶክተር ጆ ቫይታል እንዲህ ይላል፣ ሕይወታችሁን ለመቀየር ካሁን ብትጀምሩ ምን ታደርጋላችሁ? ይላል። ቀጥሎም እንዲህ ብሎ ይመልሰዋል። መጀመሪያ ተደስታችሁ የምታመሰግኑባቸውን ነገር በዝርዝር ማስቀመጥ ነው። ይህንን በማድረግ ኃይላችሁን መቀየርና ሐሳባችሁን ማስተካከል ትችላላችሁ። ነገር ግን ይላል ዶክተር ጆ፣ በተቃራኒው ግን ስላስከፏችሁና ስለ ችግሮቻችሁ ማሰብ የባሰ ችግር ይፈጥራል። ስላላችሁ ነገር አመስግኑ፣ ደስ ይበላችሁ። ሲጠቀልለውም ዶክተሩ ማመስገንን አእምሯችሁን ከአምላክ ጋር፣ በአምላክ አናምንም ለሚሉ ሰዎች ደግሞ ከ universe የፈጠራ ኃይል ጋር እንደሚያቀራርብ ካሰባችሁ አድርጉት ይላል። አመስጋኝነት ተጨማሪ የምስጋና በሮችን ይከፍታል። እስኪ እናስተውል። እኛ የሚጨናነቅ ሰው ነው ወይስ የሚያመሰግንና ደስተኛ ሰው አጠገብ መሆን የምንፈልገው? ብዙዎቻችን አመስጋኙንና ደስተኛውን ሰው እንመርጣለን። አምላክም እሱን ይመርጣል። አብዝቶ ጭንቀት ለጠየቀም ጭንቀት ይጨመርለታል። ይህን እውነታ እናስተውል። ብዙ የምናስብበት ነገር ነው የሚሰጠን። የጠላነው ነገር ላይ አብዝተን ካሰብን እሱ ይሰጠናል። የፈሩት ይደርሳል፣ የጠሉት ይወርሳል አይደል የሚባለው? ይህ በጣም ትክክል ነው። ይሄ አምላክ እንዴት የማንፈልገውን ይሰጠናል ልትሉ ትችላላችሁ። ያም የሚሆንበት ምክንያት በነፃ ፈቃዳችን ምክንያት ነው። አብዝተን ያመሰገንነውና ያሰብንበት ነገር ይጨመርልናል። ጸሎት ማለት በአጭሩ ምን እያሰብኩ ነው ከሚለው ጋር በቀጥታ ይገናኛል። ይህን ግን ሰው አያስተውለውም። አሁን ምን እያሰብኩ ነው በሉ። መጥፎ ነገር ነው፣ ጥሩ። እሱን ስንቀይር በአእምሯችን ውስጥ ያለው የሚነበነበው ጸሎት ይቀየራል፣ እሱም ይሰጠናል። እናስተውል።
የምናስበው ሐሳብም ጸሎት ነው። አንድ ሊብሮዋር የሚባል ጸሐፊ እንዲህ ይላል። ሁሉም ነገሮች መጥፎ የሆነብኝ አጋጣሚ ነበር። ችግሩም እየባሰ ሄደ። ቤተሰቤ ውስጥ ችግር ተፈጠረ። ነገር ግን መንገድ ላይ እየሄድኩ አንድ ጠጠር አየሁ። አንስቼ ኪሴ ውስጥ ከተትኩት። ለራሴም እንዲህ አልኩኝ፣ ጠጠሩን ስነካው ደስተኛ የሆንኩባቸውን ነገሮች ለማሰብ ቃል ገባሁ። በየቀኑ ካልጋዬ ላይ ስወርድ ከቁም ሳጥኔ ጠጠሩን በማውጣት ኪሴ ውስጥ አደርጋትና ስለተደሰትኩባቸው ነገሮች እያሰብኩ እውላለሁ። ማታ ደግሞ ከኪሴ አውጥቼ አስቀምጠዋለሁ። ይህንን የሐሳብ ኃይል ስለተረዳው አእምሮዬ መጥፎ ነገሮች እንዳይጠራብኝ በማሰብ ነው ይለናል። ቀጥሎም አንድ ገጠመኝ ያነሳል። አንድ ደቡብ አፍሪካዊ ሰው ጠጠሯ ስትወድቅብኝ አይቶ ምን እንደሆነች ጠየቀኝ። ስነግረውም ተገረመና ጠጠሯን የምስጋና ጠጠር አለው። ከ2 ሳምንት በኋላም ልጁ በአደገኛ የሄፓታይተስ ህመም እንደተያዘና ሊሞትበት እንደሆነ ነገረኝ። 3 የምስጋና ጠጠሮች ልትልክልኝ ትችላለህ አለኝ። ከመሬት ያነሳሁትን ጠጠርም ቢሆን እሺ አልኩት። ጠጠሮቹ ልዩ እንዲሆኑለት ከወራጅ ውሃ ካለበት አንስቼ ላኩለት። ከ4 ወር በኋላ ጻፈልኝ። ልጄ ተሽሎታል፣ ደህና ሆኗል አለ። ሌላ የሚገርመው ከ1000 የሚበልጡ ጠጠሮች በመልቀም የምስጋና ጠጠር ብለን $10 ሸጠናል። ያገኘነውንም ገንዘብ ለእርዳታ አውለነዋል። እናመሰግናለን ብሎ ንግግሩን በምስጋና ይቋጫል። ይህንን የምስጋና ኃይል ካወቅን ሶስተኛው የመጠየቅ ጸሎት ነው።
Petition አለ፣ የምትፈልገውን ነገር ትጠይቃለህ።
ሰው ከላይ ያወራናቸውን ጸሎቶች ሳያውቅ ነው ወደ ልመና የሚገባው። ይህ ደግሞ በአጋጣሚ ከላይ የጠቀስናቸው quality ዎች ያሉት ሰው ብቻ ነው ሊሳካለት የሚችለው። የምስጋናንና የይቅርታ ደረጃ ካለፍን በኋላ መጠየቅ መብታችን ነው፣ ይሆንልናል። አንዳንዶች ግን እዚህ ጋር ስህተት ይሰራሉ። ከጠየቁ በኋላ አልሆን ሲላቸው ወዲያው ማማረር ውስጥ ይገባሉ። ነገር ግን አንድ የቀራቸው ነገር አላቸው፣ መጠበቅ ይባላል። መጠበቅ በጣም ኃያል የጸሎት አቅም ነው። የፈለግነውን ነገር መጠበቅ የማንፈልገውን ነገር አለመጠበቅ ነው። አንድ መርሳት የሌለብን ነገር ስናመሰግን የእውነት ተሰምቶን መሆን አለበት፣ ከልባችን። አራተኛው ለሌሎች መጸለይ ነው።
እዛ intercession አለ፣ ለሌሎች ደግሞ ትጠይቃለህ።
ለራሳችን መሆን ስንችል ሌሎችን መርዳት የምንችልበት አቅም ላይ እንደርሳለን። ነገር ግን ለጊዜው ለራሳችን ለመሆን እንጣር።
አራቱ የጸሎት major component ኦች እነዚህ ናቸው።
የቻናላችን ቤተሰቦች ቪዲዮ እንደሚጠቅማችሁ እርግጠኛ ነን። ከተመቻችሁ like እና share እንዲሁም subscribe በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።